በምድር የተገነባችው ገነት ስዊዘርላንድ እና ቅንጡ ኑሯ፣ ድምፀ መረዋ የፍቅር ሙዚቃ እናት፣ አንጋፏ ዓለም አቀፍ ፊቷ የጥበብ ሰው አስቴር አወቀ ሀገር ሀገር ይላል የሀገር ብርቁ፣ እኔም ሀገር አለኝ የሚታይ በርቁ ስትል የሀገሯን ከፍታ ገልጻለች።
አሁንም እኔም ሀገር ሀገር አለኝ ሀገር የሚታይ
ዛሬ የምናስተዋውቃችሁ ሀገር ደግሞ ሀገር ብቻ ሳትሆን የሀገራት ሁሉ እናት ነች። ንጹህ ተፈጥሮ፣ ፍጹም ደስታ፣ ሙላት ካለ የሀብት ረብጣ የተገናኘባት የዓለማችን የምንጊዜ ምርጥ ሀገር ነች። እረ ተጋነነ እንዳትሉ፣ ምክንያቱም ገነት በራሱ ይችን ገነት አገር አይስተካከላትም። አገሪቱ በ US News እና World Report ዓመታዊ ደረጃ ለ3 ተከታታይ ዓመት የዓለም ምርጥ አገር ሆና ተመርጣለች። በምን ምክንያት ካላችሁ ከፍተኛ ጥራት ያለው ሕይወት የሰፈነባት፣ የበለጸገ የንግድ ስርዓት የተረጋገጠባት እና የትም የሌለ የውበት አክናፍ ያረፈባት ተፈጥሮ የታደለች በሚልም። ማነች ያላችሁም እንደሆን ምድሪቱን የሚዞሩ ዓለም አቀፍ ተቋማት መቀመጫ የአውሮፓ እምብርት የሆነችው ስዊዘርላንድ ነች። ውድ የኤንዲ ዴሊ ቤተሰቦቻችን እነሆ ፍጹም ውብ ወደ ሆነችው ሀገር በምናብ እንውሰዳችሁ። Like፣ subscribe፣ share ማድረግ አይረሳ እንላለን። ታላቁ አሜሪካዊ ብሬን ትራሲ ቁም ነገሩ ከየት እንደመጣ አይደለም፣ ዋናው ቁም ነገር ወዴት እንደምትሄድ ማወቅ ነው እንዳለው በሀሳብ ተጉዘን ነገ ደግሞ በአካል ጎራ ልንልባት ተመራጭ የሆነችውን አገር እናስታውቃችሁ። በ AI የተቀናበረ አኒሜሽን የሚመስል መልካም ምድር ያላት፣ የበረዶ ንጣፏ ከጥጥ የሚነጣ፣ ምቾት ረክቶ ያረፈባቸው እንስሳ፣ ሽንጣም በረዷን ሰንጥቀው የሚሄዱ ባቡሮች፣ ረሃ የሆኑ ቀንና ጥቂት ግለሰቦች የሚፈነድቁባት፣ የነገስታትን ቀልብ የሚገዛ የቱሪስት መስህብ የታደለች የዓለም ውበትና ውጤት ቁንጮ ሀገር ስዊዘርላንድ። የሀገሪቱ 70% የሚሆነው ግዛቷ በአልፕስ ተራሮች የተሸፈነ ነው። በአገሪቱ ውስጥ ብቻ ሳይሆን በአውሮፓ ውስጥ ያለው ከፍተኛ ተራራ ከባህር ጠለል በላይ በ4478 ሜትር ወይም 14692 ጫማ ላይ የሚገኘው ማትሆርን ነው። ማትሆርን እንዲሁ በዓለም ላይ ካሉት በጣም ታዋቂና ግዙፍ ተራሮች አንዱ ነው። ምክንያቱም ለየት ያለ pyramidal ቅርጽ ያለውና በፊልሞች፣ በመጽሐፎች እና በቸኮሌቶች መጠቅለያዎች ላይ ሞልቶ የተትረፈረፈ ነው። ስዊዘርላንድ የተራሮች ጉያ ብቻ ሳትሆን የ1500 ወርቃማ ሰማያዊ ሐይቆች ሌማት ነች። እነዚህ ሐይቆች የገጽታዋን 6% ይሸፍናሉ። ትልቁና በጣም ዝነኞቹ የጄኔቫ ሐይቅ፣ የዙሪክ ሐይቅ፣ የኮንስታንስ ሐይቅ እና የሉጋኖ ሐይቅ ተጠቃሽ ናቸው። ሐይቆቹ ውበት ብቻ ሳይሆን የመጠጥ ውሃ፣ የሃይድሮ ኤሌክትሪክ ኃይልና የመዝናኛ ቦታዎችንም ታቅፈዋል። በባህር ዳርቻ ላይ መዋኘት፣ በመርከብ መመላለስ፣ አሳ እየተመገቡ መንፈላሰስን እንደ ስዊዝ ማን ታድሎት። ይህቺ በውበቷ ገዳይ የሆነች ቆንጆ ሴት የምትመስል ሀገር የቸኮሌት አፍቃሪ ገነትም ትሰኛለች። በዓለም ላይ በጣም ተወዳጅ እንደሆነው እንደ ዓለም አቀፉ የኮኮዋ ድርጅት ገለጻ ስዊዘርላንድ ዜጋ አማካይ በዓመት 10 ኪሎ ግራም ወይም 22 ፓውንድ ቸኮሌት ይመገባል። ያ ከ111 ቸኮሌት ጋር እኩል ነው። ስዊዘርላንድ በ1875 በዳንኤል ፒተር የተፈለሰፈ የወተት ቸኮሌትና በ1908 በቴዎዶር ቶብለር የተፈጠረ ቶብለሮን የተባለ የወተት ቸኮሌት አባት ትውልድ ስፍራ ነችም። የዚችን ድንቅ አገር ጸጋ ምኑን አንስተን የቱን እንደምንተው ባናውቅም የዓለም ረጅሙ ዋሻ የሚገኝባት እንደሆነችም እናስታውሳችሁ። የጎትሃርድ ቤዝ ዋሻ የዓለማችን ረጅሙና ጥልቁ የባቡር ዋሻ ነው። በስዊዘርላንድ ተራሮች ስር 57 ኪሎ ሜትር ወይም 35 ማይል የሚዘረጋ የስዊዘርላንድ ሰሜናዊና ደቡባዊ ክፍሎችን ያገናኛል። በዙሪክና በሚላን መካከል ያለውን የጉዞ ጊዜ በአንድ ሰዓት ያህል ይቀንሳል። ዋሻው በ2016 ከ17 ዓመታት ግንባታ በኋላና ከ12 ቢሊዮን በላይ የስዊዝ ፍራንክ ወጪ ተገንብቷልም። በተፈጥሮ ብቻ ሳይሆን በሰዎቿ ጥንካሬና ብልህነት የተገነባች የበለጸገች መናኸሪያም ነች። ለምን ብትሉ በስዊዘርላንድ ያለው አማካኝ የአንድ ሰው ሀብት በ2020 እንደወጣው ጥናት 564,653 ዶላር ነበርም። ይህም ከዓለም አቀፉ አማካኝ 76,984 በእጥፍ ይበልጣልም። ስዊዘርላንድ ከፍተኛውን ሚሊዮነሮች ያቀፈች ሲሆን 14% ያህሉ ጎልማሳ ህዝቦች ከ1 ሚሊዮን ዶላር በላይ ሀብትም አላቸው። የሚገርመው በተፈጥሮ ገንዘብ ብቻ ሳይሆን ምሁራንን ጉያ የመሆኗም ነገርም ነው። እንደ አውሮፓውያን አቆጣጠር በ1901 የኖቤል ሽልማት ከተቋቋመበት ጊዜ ጀምሮ 32 የስዊዘርላንድ ዜጎች እንደ ፊዚክስ፣ ኬሚስትሪ፣ እንደ ሕክምና፣ ስነ ጽሁፍና ሰላም ባሉ ዘርፎች የተከበረ ሽልማትም አግኝተዋል። በጣም ከታወቁት የስዊዝ ኖቤል ተሸላሚዎች መካከል አልበርት አንስታይን፣ ዣን ዣክ ሩሶ እና ሄነሪ ዱንገት ይገኙበታል። አንስታይንም ዓለምን የዞረበትን ቀመሩን E is equal to mc square proof ያደረገው የዚህችን ሀገር ጻዳ ሕይወት የሆነ ተፈጥሮ እየማገ ነው። ኬክና ጣፋጭ ነገርን አብዝተው የሚመገቡ ህዝቦቿና ትክክለኛ ተክለ ቁመና በመያዝና ከልክ ካለፈ ውፍረት ነፃ በመሆን ቀዳሚ ናቸው። የአስተዳደር ስርዓቷን እናሳያችሁ። ስዊዝ የምትከተለው ታሪካዊ ዲሞክራሲ ነው። ስዊዘርላንድ ዲሞክራሲያዊት አገር ነችም ሲሉም ይናገሩላታልም። በዓለም ላይ እጅግ ጥንታዊ የሆነ ዲሞክራሲ ያላት ሀገር ስትሆን የስዊዘርላንድ ኮንፌዴሬሽን የተመሰረተው በ1291 ሶስት ግዛቶችን የውጭ የበላይነትን ለመቋቋም ህብረት ሲፈጠርም ነው። ከዛን ጊዜ ጀምሮ ስዊዘርላንድ ወደ 26 ካንቶን ወይም ግዛቶች አሰፋች። እያንዳንዳቸው የራሳቸው ህገ መንግስትና ህግ አላቸው። የስዊዘርላንድ ህዝብ በህዝብ ውሳኔና ተነሳሽነት በፌዴራልና በካንቶናዊ ጉዳዮች ላይ ቀጥተኛ አስተያየትም አለው። ለውበትም ለመጠጥም የሚያገለግሉ ንጹህ ውሃ የያዙ ፋውንቴኖችን የተሞላች፣ ጊዜን ጊዜ ደግሞ የሰው ልጅ ያከበረባት ልዕልቷ ሀገር የአውሮፓ ማዕከል ሆና ባህሏንና ደህንነቷን ለማወጅ ስትል የአውሮፓ ህብረት አባልም አይደለችምም። ዙሪክና ጄኔቫ የስዊዘርላንድ ትልልቅ ከተማዎቿ ሲሆኑ በስፋትና በህዝብ ቁጥር 420 ሺህ ህዝብ ያላቸው በጥንታዊነት ዣን ዣክ ሩሶና ሄነሪ ዱንገት ይገኙበታል። በኪነ ጥበብ የገዘፈችው ዙሪክ ነችም። ጄኔቫ ደግሞ የዓለማችን ትልቋ የዲፕሎማሲ መንደር ነች። በስመ ገናናዋ ጄኔቫ ውስጥ ከ10 በላይ የሚሆኑ ዓለም አቀፍ ተቋማትም አሉ። እነሱም የዓለም የንግድ ድርጅት፣ የዓለም የሜትሮሎጂ ድርጅት፣ የዓለም የቴሌኮሙኒኬሽን ድርጅት፣ የዓለም ቀይ መስቀልና ቀይ ጨረቃ ድርጅት፣ የዓለም ጤና ድርጅት፣ የዓለም የተባበሩት መንግስታት ድርጅት መገኛ ነችም። በበረዶ ተጊጣ በኬብል መጓጓዣዎች ተሟልታ ተራሯን ሁሉ ሜዳ ያደረገችው የሰከነ ህይወት መገኛ፣ የመረጋጋት ምንጭ፣ የሀብትና ውበት መነሻና መዳረሻ የሆነችው ስዊዝ ከተሞቿ ብቻ ሳይሆን ገጠራማ ግዛቶቿ ልብን በተመስጦ ያንሆልላሉ። ውድ የተወደዳችሁ የኤንዲ ዴሊ ቤተሰቦቻችን፣ እንዳልናችሁ ጥቂቱን አነሳን እንጂ ሀገሪቱ ፍጹም ልዕልናን ሀያልነትን በመዳፏ ስር ያደረገች ነች። Like፣ subscribe፣ share አይረሳ እያለን ለነገ ብርታት ስለሚሆነን የዛሬውን በዚሁ አበቃን።